ጨጓራችን ያው የሚገኘው በመጀመሪያ የአንጀታችን ክፍል ላይ ነውና በዋናነት ምግብን የመፍጨት፣ ምግብን የማላም ዋና ስራ የሚሰራ የአንጀታችን መጀመሪያ ክፍል ነው። እናም የጨጓራ ህመም ብለን ብዙ ጊዜ የምንጠራው በዚህ የጨጓራ ክፍል ላይ የሚመጣ የጨጓራ ግድግዳ መቆጣት ወይም መጎዳት ወይም ደግሞ አንዳንዴ መቁሰልን ነው በአብዛኛው የጨጓራ ህመም ብለን የምንጠራው። እንግዲህ የጨጓራ ህመም ማለት በተለያየ የማህበረሰብ ክፍል ላይ በየትኛውም እድሜ እና በየትኛውም ጾታ ላይ ሊመጣ የሚችል ህመምና በጣም በሀገራችንም በዓለም ደረጃም በጣም አዘውትረን የምናየው የጤና ችግር ነው የጨጓራ ህመም ማለት። ይሄ የሆነበት ምክንያትም የሚያመጡት መንስኤዎቹ በጣም በርካታ ስለሆኑና ለዛም የጨጓራ ህመም ብዙ ጊዜ የተለያየ አይነት ምልክቶችና ስሜቶች ሊኖሩት የሚችሉት ማለት ነው። እና የጨጓራ ህመም ብዙ ጊዜ ምክንያቶቹን ለማብራራት እንዲመቸን በሁለት ከፍለን ብናየው ጥሩ ነው። የመጀመሪያው ብዙ ጊዜ acute gastritis፣ acute duodenitis የምንለው አለ። ይሄም ማለት ምንድን ነው? በአጭር ጊዜ ውስጥ ሰው የጨጓራ ስሜት ከዚህ በፊት ሳይኖርበት በጥቂት ቀናት ውስጥ አዲስ የሆነ የጨጓራ ስሜት በአንድ በሁለት ቀናት ወይም ደግሞ በትንሽ ሰዓት ውስጥ ይህ ስሜት ሲመጣ የአጭር ጊዜ የጨጓራ ህመም ወይም acute gastritis duodenitis የምንለው ይሆናል። ይሄ ብዙ ጊዜ ምክንያቶቹም ያው ረዥም ጊዜ ከቆየው የጨጓራ ህመም ትንሽ የሚለዩ ናቸው። እነዚህ ምንድን ናቸው? ብዙ ጊዜ ሰው የጨጓራ ስሜት የሚሰማው የማይስማማው አይነት ምግብ ወይም ደግሞ ለጨጓራ ጠንቅ ሊሆኑ የሚችሉ ምግቦችን በብዛት ወይም ደግሞ በአይነትም የማይመከሩ አይነት ምግቦች በሚመገብበት ሰዓት ላይ ነው እንደዚህ አይነት ስሜቶች የሚመጡት ማለት ነው። ስለዚህ ብዙ ጊዜ ከምግብ አይነት ብናይ አብዛኛውን ጊዜ ቅመማ ቅመም የበዛባቸው፣ ጨው የበዛባቸው፣ በርበሬ የበዛባቸው እንደዚህ አይነት ምግቦችን በሚመገብበት ሰዓት ላይ፣ በተለይ ደግሞ ጨጓራ ባዶ በሆነበት ሰዓት ላይ እነዚህን ምግቦች በመጀመሪያ መመገብ የጨጓራ ህመም ሊያመጣ ይችላል። ብዙ ጊዜ የምናየውም ይሄ ነው በሆስፒታል ውስጥ የምናየው። ሁለተኛው ደግሞ መድኃኒቶች አሉ። የጨጓራን ግድግዳ ሊያቆስሉ፣ የጨጓራን ግድግዳ ሊጎዱ የሚችሉ መድኃኒቶች አሉ ለተለያየ ህመም የምንሰጣቸው። እና እነሱ መድኃኒቶች አንዳንድ ጊዜ መጠናቸው ሲበዛ ወይም ደግሞ አንድ ሰው ተጓዳኝ የሆኑ ሌሎች ችግሮች ሲኖሩት ለጨጓራ ቁስለት ወይም ለጨጓራ ህመም ሊያጋልጡት ይችላሉ። ከዛ ውጭ ያሉት እንግዲህ አልኮል አለ። አልኮል አብዝቶ መጠጣት ወይም ደግሞ binge drinking የምንለው በርካታ አልኮል በአንድ ጊዜ መውሰድ እንደዚህ በአጭር ጊዜ ውስጥ ሊመጣ የሚችል የጨጓራ ህመም ሊያመጣ ይችላል። ከዛ ውጭ ደግሞ ብዙ ጊዜ ደግሞ የምናስተውለው ረዥም ጊዜ የቆየ ወይም ደግሞ chronic gastritis ወይም ደግሞ የቆየ የጨጓራ ችግር አለ። ይሄ ምክንያቱ ምንድን ነው፣ በምንድን ነው የሚመጣው የሚለውን ነገር ስናይ አብዛኛውን ጊዜ ከ80% በላይ ማለት ይቻላል እነዚህ ችግሮች የሚመጡት በጨጓራ ባክቴሪያ ምክንያት ነው። በተለይ በእኛ ሀገርና እንደኛ ባሉ ባላደጉና በማደግ ላይ ባሉ ሀገራት ላይ የጨጓራ ችግር፣ የቆየ የጨጓራ ችግር ብዙ ጊዜ የሚመጣው በጨጓራ ባክቴሪያ ምክንያት ነው። ከ80 ከ90% በላይ ማለት ነው። ይህ የጨጓራ ባክቴሪያ እንግዲህ አብዛኛዎቻችን ውስጥ፣ አብዛኛው ማህበረሰብ ማለት ይቻላል በውስጣችን ያለ ወይም በጨጓራችን ውስጥ ሊኖር የሚችል ነው። ግን ሁሉም ሰው ላይ የጨጓራ ችግር አያመጣም። ስለዚህ አንዳንድ ጊዜ በተወሰኑ ማህበረሰብ ክፍል ላይ ይህ የጨጓራ ባክቴሪያ ጨጓራ ውስጥን የጨጓራን ግድግዳ ሊያቆስል፣ ሊጎዳ ወይም ደግሞ እንዲቆጣ ሊያደርግ ይችላል እና ብዙ ጊዜ የጨጓራ ህመም መነሻው እሱ ነው። ከዚህ በፊት የጨጓራ ስሜት ሳይኖረው በአንድ ወይም በሁለት ቀን ውስጥ አዲስ የሆነ የጨጓራ ስሜት ሲኖረው ምልክቶቹ ብዙ ጊዜ ምግብ ያለመፍጨት እና ምግብ ብዙ ጊዜ ጨጓራ ላይ የመቀመጥና ያለመፈጨት ስሜቶች ወይም indigestion የምንለው ነገር አለ። ጨጓራ ላይ የመክበድ ማለት ነው። ከዛ በተጨማሪ የማቅለሽለሽ ስሜቶች ወይም nausea የምንለው ነገር ይመጣል። ምግብ ስለማይፈጭና ቁጭ ስለሚል ጨጓራን ወጥሮ ስለሚይዘው የማቅለሽለሽ ስሜቶች ይመጣል። አልፎም ደግሞ የማስመለስ ነገሮችም ይመጣሉ። ከዛ በተጨማሪ ሰውነት ከተለምዶ ለየት የሆነ ያለ ከባድ የሆነ ሙቀት ወይም ደግሞ እንደ ንዳድ ስሜት የመሰማት ነገር አለ። አብዛኛው ጊዜ ወደ ጨጓራችን አካባቢና ወደ ጀርባችን አካባቢ ላይ እነዚህ ስሜቶች ይኖራሉ። ይሄ በአጭር ጊዜ የሚመጣ ነው። ረዘም ያለ ጊዜ፣ ረዥም ጊዜ ጨጓራ ሰው ብዙ ጊዜ ጨጓራ ችግር አለብኝ ብሎ refer የሚያደርገው ምንድን ነው?
ብዙ ጊዜ ምግብ አለመስማማት ነው። ብዙ ሰው ምግብ መርጦ የተወሰነ አይነት ምግቦች ብቻ ነው የሚመገበው። የተወሰኑ አይነት ምግቦች በሚመገብበት ሰዓት ላይ አለመስማማት፣ አለመፈጨት፣ ለረዥም ጊዜ ጨጓራ ላይ የመቀመጥ እንደዛ ምልክቶች ይመጣሉ። የማስመለስ፣ አንዳንዱ ሰው በጣም ጨጓራ ላይ ሲጨንቀው በራሱ ለማስመለስ የሚጥርበት ነገሮችም አሉ። የማቅለሽለሽ ስሜቶች፣ እንደዚህ እንደዚህ አይነት ስሜቶች አሉ። ቅድም እንደተነጋገርነው ግን እነዚህም ሁሉ ደግሞ የጨጓራ ስሜቶች ናቸው ብለን ያለ ምርመራ ለመናገር ያስቸግረናል። ለዛም ነው የቆየ እንደዚህ አይነት ስሜት ሲኖረው ወደ ጤና ማዕከል ቢመጣ የተሻለ ነው ብለን የምንናገረው ለዛ ነው። ምን ምን ነገሮች ማድረግ ይኖርብናል የሚለውን ነገር ለማየት ያው መንስኤዎቹ ላይ ነው ማተኮር። ስለዚህ የጨጓራ ችግር ሊያመጡ የሚችሉ ነገሮችን በከፊል ተነጋግረናል። ስለዚህ እነዚህ ነገሮች እንዳይሆኑ ምን ማድረግ አለብን የሚለውን ነገር at least ማስወገድ የምንችላቸው ነገሮች በዋናነት እንደተነጋገረው አንደኛ ሲጋራ ነው። ሲጋራ በጣም የጨጓራ ጸር ነው። ስለዚህ ሲጋራ ማጨስ ሰው avoid ማድረግ አለ ወይም መተው አለበት። ለማንኛውም ሰው አንመክርም ይሄንን ነገር። ነገር ግን ትንሽ የጨጓራ ስሜት እንደዚህ የሚሰማው ሰው ደግሞ በተለይ ሲጋራን ጭራሽ ማስወገድ ይኖርበታል። እሱ እያለ የምንሰጣቸው ብዙ መድኃኒቶችም ውጤታማ አይሆኑም። ስለዚህ እሱን አንደኛ ማስወገድ ነው። ቀጣይ አልኮሆል ነው። ብዙ ጊዜ የጨጓራ ችግር የሚሰማው ሰው እንደዚህ አዘውትሮ አልኮል መጠጥና አልፎ አልፎ ከመውሰድ በተጨማሪ አዘውትሮ የአልኮል መጠጥና በተለይ ደግሞ በብዛት አልኮል መጠጥ ቢያስወግድ ይመከራል። ሌላው ያልተፈለገ ወይም ደግሞ ከመጠን በላይ የሆነ ውፍረትም ብዙ ጊዜ ለእንደዚህ አይነት ነገሮች ያጋልጣል። እነሱንም በእንቅስቃሴና በአመጋገብ ውፍረት ማስተካከል ያስፈልጋል። ከዛ በተጨማሪ ደግሞ ከሐኪም ትዕዛዝ ውጭ የሚወሰዱ፣ ረዥም ጊዜ ሲወሰዱ የጨጓራ ችግር የሚያመጡ መድኃኒቶች አሉ። በተለይ አሁን የአስም ታካሚዎች አሉ እኛ ጋር፣ prednisolone የሚባል መድኃኒት እንደዚህ የሚወስዱና ከሐኪም ትዕዛዝ ውጭ ናቸው። በቤታቸው መሆን ከፋርማሲ በመግዛት እነዚህ መድኃኒቶች ይወስዳሉ ከሐኪም ትዕዛዝ ውጭ። ስለዚህ ረዥም ጊዜ የሚወሰዱ ከሐኪም ትዕዛዝ ውጭ የሆኑ መድኃኒቶችን ማስወገድ እሱ ሌላኛው ነገር ነው። ከዛ ውጭ እንግዲህ H. pylori የምንለው ባክቴሪያ የጨጓራ ባክቴሪያ ነው ብዙ ጊዜ የጨጓራ ችግርን የሚያመጣብን። ቅድም ለመጥቀስ እንደሞከርኩት ጨጓራ ውስጥ አሲድ አለ። ጨጓራ ምግብን መፍጨት የሚችልባቸው ኤንዛይሞች እንዳሉ ሆኖ ከዛ በተጨማሪ የጨጓራ አሲድ አለ ምግብ የሚፈጭ፣ እና የአሲዳም በሆነ environment ውስጥ ባክቴሪያ አይኖርም። ብዙ ጊዜ ያንን አሲድ መቋቋም አይችልም። ስለዚህ ጨጓራ ራሱን ከባክቴሪያ መጠበቅ አቅም አለው። ነገር ግን ይሄ H. pylori የሚባለው ባክቴሪያ ምንድነው? የጨጓራን አሲድ በመቋቋም ጨጓራ ውስጥ መኖር የሚችል ምናልባትም ብቸኛው ባክቴሪያ ነው። ስለዚህ በዚህ ባክቴሪያ ምክንያት ብዙ ጊዜ ነው የጨጓራ ችግሮች የሚመጡት። እና ይሄ ብዙ ጊዜ ያው እኛ ሀገሮች ላይ የበዛበት ምክንያት ያው ንጽህና ችግር ስላለ፣ ብዙ ጊዜ እጅን ሳይታጠብ ምግብ ከመውሰድ እንደዛ ነገሮች ጋር ተያይዞ የመጣ ነው። ስለዚህ ንጽህናን መጠበቅ በተወሰነ መንገድ ይህንን ባክቴሪያ ሊቀንስልን ይችላል። ከዛ በተጨማሪ እንግዲህ የጨጓራ ስሜት ያለበት ሰው የከፋ ደረጃ ላይ ሳይደርስ በጊዜ ሐኪም መጎብኘትና ጨጓራ አብዛኞቹ መታከም የሚችሉ ስለሆነ እነዚህ ነገሮች ማድረግ ያስፈልጋል። ስኳር ያለባቸው፣ ግፊት ያለባቸው፣ ኮሌስትሮል ያለባቸው ሰዎች በሕክምና ክትትል በማድረግ እነዚህን ነገሮች በመታከም ጨጓራ ላይ የሚያመጣባቸውን ነገር መቀነስ ይችላሉ። ሌላ በተጨማሪ በተደጋጋሚ የምናየው ነገር ምንድነው? የጨጓራ መድኃኒቶች አሉ። ጨጓራ ብዙ ጊዜ የጨጓራ አሲድ በሚጨምርበት ሰዓት ላይ ነው የጨጓራ ስሜቶች የሚመጡት እና እነሱን ለመቀነስ አንዳንድ ጊዜ ሐኪም ለአንድ ቀን፣ ለ2 ቀን፣ ለአንድ ሳምንት መድኃኒቶችን በመርፌም በሚዋጥ ሊያዝልን ይችላል። ይህ ማለት እንግዲህ ይሄ ስሜት ለተወሰነ ጊዜ እንዲቀንስና ነገር ግን መቀነስ ካልቻለ ወይም ደግሞ የሚደጋገም ከሆነ ሐኪም ቤት ተመልሰን እንድንመጣ ነው። አንዳንድ ሰው ግን ምን ያደርጋል? ይህንን መድኃኒት ሐኪም ሳያውቀው ጨጓራ ስሜት በተሰማው ቁጥር እነዚህ መድኃኒቶች በተደጋጋሚ ይወስዳል። እነዚህ መድኃኒቶች ደግሞ ከመጠን በላይ የጨጓራን አሲድ በመቀነስ ለጨጓራ ህመም በተጨማሪነት ሊያጋልጡን የሚችሉ ነገሮች ናቸው። ስለዚህ እነዚህን ነገሮች በመቀነስ በተወሰነ መንገድ የጨጓራን ህመም መቀነስ ይቻላል። የጨጓራ ህመም እንግዲህ ህክምናው እንደነገርኩሽ ነው። ምክንያቶቹ በጣም የተለያዩ ናቸው። የጨጓራ ህመሞች አይነታቸውን ብዙ ነው። ስለዚህ እንዴት ህክምናው እንዴት ነው ብለን ስናወራ አብዛኛው ከምናየው የጨጓራ ህመም አንጻር ለማውራት ካልሆነ በስተቀር እንግዲህ የጨጓራ ህመም ህክምና ደረጃዎቹም አይነቶቹም የተለያዩ ናቸው። ስለዚህ በዋናነት አሁን ረዥም ጊዜ የቆየ የጨጓራ ችግርን ስናይ እንደነገርኩሽ ነው። ብዙ ጊዜ ሰው ወደ ሆስፒታል ሲመጣ ረዥም ጊዜ 2 ወር፣ 3 ወር፣ አንዳንድ ጊዜ አመትም ሙሉ የቆየ ጨጓራ ምግብ ያልመፍጨት፣ ጨጓራ የማቃጠል ስሜት፣ የማጥወልወል ስሜት፣ እንደዚህ የማቃር ስሜት ያላቸው ነገሮች ስሜቶች ይዞ ይመጣል። ይሄ የቆየ የጨጓራ ችግርን ሊያሳይ ወይም chronic የሆነ gastritis ን ሊያሳይ የሚችል እንትን ነው እና ምልክቶች ናቸው። ስለዚህ እንደተነጋገርነው አብዛኛዎቹ ህመሞች በቀላሉ መታከም የሚችሉ ናቸው፣ በተለይ በጊዜ ከተደረሰበት ማለት ነው። ስለዚህም እንዳልኩሽ ነው፣ ከ80 እና 90% በላይ ይሄ ነገር ህመም መነሻው የጨጓራ ባክቴሪያ ነው። ስለዚህ አብዛኛው ሰው የጨጓራ ባክቴሪያ ምርመራ ይደረግለታል። ወደ ሆስፒታል ቢመጣ የረዥም ጊዜ የጨጓራ ችግር ያለበት ሰው እና የጨጓራ ባክቴሪያ የተገኘበት ሰው የጨጓራ ባክቴሪያውን የማጥፋት ሕክምና ነው የሚሰጠው። ሶስት መድኃኒቶችን አንድ ላይ በመውሰድ ለ2 ሳምንት ይወሰዳል። አንዳንድ ጊዜም ካስፈለገ ሕክምናውን የመድገም ነገርም ሊያስፈልግ ይችላል። ስለዚህ በአጭር ጊዜ ሕክምና የጨጓራ ባክቴሪያን ከጨጓራ ውስጥ በማጥፋት ጨጓራ ግድግዳ ራሱ እንዲጠግን፣ ቁስለቱ እንዲድን ማድረግ ይቻላል። ብዙ ጊዜ እንደዛ ነው የምናደርገው። የጨጓራ ባክቴሪያ በማይገኝበት ሰዓት ላይ ደግሞ አንዳንዱ ሰው ለ2 ሳምንት፣ አንዳንድ ጊዜም ከዛም በላይ ላልሆነ ጊዜ የጨጓራ መድኃኒቶችን በሚዋጥ መልኩ የጨጓራን አሲድ የመቀነስ አቅም ያላቸው መድኃኒቶች እንሰጠዋለን። ከዛ ጥሩ ለውጥ በሚመጣበት ሰዓት ላይ እነዚያ መድኃኒቶች መቆም ይኖርባቸዋል። ለረዥም ጊዜ መወሰድ የለባቸውም። ይህ ሰው ተደጋጋሚ እነዚህ ምልክቶች ይዞ የሚመጣ ከሆነ ተጨማሪ ምርመራዎች መሰራት አለባቸው። Upper GI endoscopy የምንለው አለ። በካሜራና በቱቦ ወደ ውስጥ በማስገባት የጨጓራን የውስጥ ክፍል መመልከት ያስፈልጋል። ብዙ ጊዜ ቁስለት ካለ ወይም ተለቅ ያለ ቁስለት ካለ ብዙ ጊዜ በመድኃኒት ብቻ አይድንም። እናም ተጨማሪ ሕክምናዎች ሊያስፈልጉት ይችላሉ። ነገር ግን ብዙ ጊዜ የቆየ የጨጓራ ህመም የሚታከመው የጨጓራን ባክቴሪያ ካለ ከጨጓራ በማስወገድ ወይም በማከም፣ ከዛ በተጨማሪ ደግሞ ለዚህ ጨጓራ ህመም ሊያጋልጡት የሚችሉ ሌሎች ነገሮች አሉ። ሲጋራ ማጨስ፣ አልኮሆል፣ ተጨማሪ ተጓዳኝ የጤና እክሎች፣ እነሱን በማከም የጨጓራን ህመም መንከባከብ ወይም ለተጨማሪ ከባድ ሁኔታ እንዳይደርስ ማድረግ ይቻላል። ብዙ ጊዜ በማህበረሰባችን ውስጥ የምናያቸው ጎጂ የምንላቸው አይነት ልማዶች አሉ። አንደኛ የጨጓራ መድኃኒቶች፣ ብዙ ጊዜ የጨጓራን አሲድ የሚቀንሱ የጨጓራ መድኃኒቶች ጨጓራ ያለ ቁስለትም ሙሉ ለሙሉ ሊያጠፉ የሚችሉ አይደሉም። ለአጭር ጊዜ የ symptom ወይም ደግሞ የምልክት መቀነሻዎች ወይም relief ኦች ናቸው። ስለዚህ ብዙ ሰው እነዚህን መድኃኒቶች አብዝቶ በተደጋጋሚ ህመም በተሰማው ቁጥር ለረዥም ጊዜ መውሰድ ነገሮች እናያለን። ይሄ አንድ በጣም መሆን የሌለበት ነገር ነው። የጨጓራ ስሜት በአጭር ጊዜ መድኃኒት አልጠፋም ማለት ከባድ የሆነ የጨጓራ ችግር አለ ማለት ነው። ወደ ከባድ ነገር ሳይሄድ ወደ ሕክምና ቦታ መምጣት ያስፈልጋል። ሁለተኛ የምናየው ደግሞ ምንድነው? የጨጓራ ህመሞች እንደተነጋገርነው በጣም ብዙ አይነቶች ናቸው። ሁሉም የጨጓራ ህመም ማለት የጨጓራ ውስጥ አሲድ ጨምሯል ማለት አይደለም። አንዳንድ ጊዜ የጨጓራ አሲድ ከመጠን በላይ ቀንሶም የጨጓራ ህመም የሚያመጣባቸው ሁኔታዎች አሉ። ስለዚህ ከሌላ ሰው ከአንድ ሰው ከአንድ ሰው መድኃኒቶችን እየተቀባበሉ መውሰድም ብዙ ጊዜ ይስተዋላል። ምን ወስደህ ነው የጨጓራን የተሻለ? ይሄን ነው፣ እስቲ ለእኔም ስጠኝ፣ እንደዚያ ማለት ነገር ይኖራል። ስለዚህ ጨጓራ ህመሞች መመርመር ያለባቸው ናቸው፣ መታከም የሚችሉ ናቸው። ስለዚህ በሐኪም ትዕዛዝ ነው መድኃኒቶች መሆን ያለባቸው። ስለዚህ በአጭር ጊዜ መታከም የሚችል ነገር ስለሆነ የሁሉም ሰው መድኃኒት ለሁሉም ሰው አይሰራም። በራሳችን የጨጓራ ህመም መድኃኒቶችን እየወሰድን መዋጥ መተው አለብን። ፋርማሲስቶችም በዚሁ ሁኔታ ለመጣ ሰው ሁሉ መድኃኒቶችን መስጠት ቢያቆሙ ጥሩ ነው።
በአልኮል ሱሰኝነት ምክንያት ከሚከሰቱና ከፍተኛ የጤና ችግር ከሚያስከትሉት መካከል የጉበት፣ የነርቭ፣ የስኳር፣ የልብ፣ የኩላሊት፣ ከፍተኛ ደም ግፊት፣ የአይን፣ የካንሰር፣ የጨጓራና ሌሎችም ህመሞች ይጠቀሳሉ። በተጨማሪም የአልኮል መጠጥ ከመጠን ያለፈ ውፍረትና ደም ግፊትን ይቀንሳል በሚል የተሳሳተ ግንዛቤ አልኮልን መጠጣት ለክብደት መጨመርና ለከፋ የጤና ችግር መንስኤ ይሆናል። የአልኮል ሱሰኝነት ከጤና ችግር ባሻገር በቤተሰብ፣ በትዳር፣ በትምህርት፣ በስራ ላይ ከፍተኛ ተጽዕኖ ያሳድራል። ልብ ይበሉ፣ ራስዎን ተላላፊ ካልሆኑ በሽታዎች ለመከላከልና ለመቆጣጠር አልኮል መጠቀምን ያቁሙ። ጤናማ የአኗኗር ዘይቤዎችን በማዳበር ሕይወቶን ይታደጉ።
አደጋ ቅጽበት ነው። ማን በየትኛው ጊዜ አደጋ እንደሚያጋጥመው አይታወቅም።
በሀገር አቀፍ ደረጃ የሚከሰቱ ድንገተኛ አደጋዎችን ለመከላከልና ለመቆጣጠር እንዲቻል በሙከራ ደረጃ ተግባራዊ ያደረጉ አምስት ከተሞችን ተሞክሮ በመቀመር ሌሎች ስምንት ከተሞች ትግበራውን ጀምረዋል።
የዋና ዋና ከተሞች የድንገተኛ አደጋና ጽኑ ሕክምና አገልግሎት ማሻሻያ ፕሮግራም በመጀመሪያ በተመረጡ ዋና ዋና ከተሞች መሰጠት ተጀምሯል። ይህ ፕሮግራም የዩኒቨርሲቲ ተቋማትን፣ የሆስፒታሎችን፣ ጤና ቢሮዎችን እንዲሁም ደግሞ የተለያዩ በከተማ ውስጥ ያሉ ባለድርሻ አካላትን፣ የከንቲባ ቢሮና ሌሎች ባለድርሻ አካላትን ጨምሮ በጋራ በማቀናጀት ከተማ አቀፍ የሆነ በድንገተኛ አደጋና ጽኑ ሕክምና አገልግሎት ለውጥ ለማምጣት፣ አይበገር የሆነ የጤና ስርዓት ለመዘርጋት፣ ለማንኛውም ድንገተኛ ሌሎችም ችግሮች ወቅታዊና ምላሽ ሰጪ የሆነ ስርዓት ለመዘርጋት ታልሞ የተጀመረ ፕሮግራም ነው።
የቅድመ ሆስፒታልና የድንገተኛ ጽኑ ህሙማን እንክብካቤ አገልግሎትን ለማሻሻል እየተሰሩ ካሉ ስራዎች መካከል የተለያዩ የህብረተሰብ ክፍሎችን ስለ መሰረታዊ የመጀመሪያ እርዳታ አሰጣጥ ማሰልጠን ይገኝበታል።
አደጋ ወይም አጣዳፊ ህመም መቼና በምን ሰዓት እንደሚከሰት አይታወቅም። ስለዚህ ወጣት በጎ ፈቃደኞች፣ የትራፊክ ፖሊሶች፣ የታክሲ አሽከርካሪዎች፣ የተለያዩ አሽከርካሪዎች፣ ትምህርት ቤት ተማሪዎች እንዲሁም ደግሞ ለዚህ ለአደጋ ተጋላጭ የሆኑ የማህበረሰብ ክፍሎች በዋናነት እነሱ ላይ focus ባደረገ መልኩ ስልጠናዎች እየተከናወኑ ይገኛሉ። ይህ እንግዲህ በሂደት አጠገቡ አንድ ሰው ቢወድቅ ወይም አደጋ ቢደርስበት መሰረታዊ የሆነ ራሱንም ጠብቆ ታካሚውንም ህይወት አድን የሆነ ሕክምና አድርጎ የጤና የሚያስፈልገውን የጤና አገልግሎት የሚያገኝበትን ሁኔታ እንዲያመላክት ይጠበቃል።
መጀመሪያ ሁሌ ታካሚ ጋር የሚደርሰው ከተማ ላይ ያለ፣ በተለይ አደጋ ሲኖር ደግሞ ፖሊሶች፣ ትራፊኮች፣ እዛው አካባቢ ያሉ ሰዎች ናቸው የሚደርሱት። እና ያንን ግንዛቤ በማስገባት ምንድን ያደረግነው መጀመሪያ አካባቢ ለስልጠና በ phase በ phase ሰጠናቸው። ማን ማንን ሲባል ፖሊሶችን፣ ትራፊኮችን፣ በጎ አድራጊዎችን እንደገና ደግሞ የህግ አካላትንም ጭምር። እነዚህን ሰዎች በተለያዩ ዙሮች የመጀመሪያ ሕክምና እርዳታ ስልጠና እና ያው በጤና ጥበቃ የሚለው ከቤተሰብ አንድ ሰው ቢሰለጥን ጥሩ ነው የሚባለው አይነት ስልጠና ማለት ነው። ወይም ደግሞ ከአምስት ሰው አንድ ሰው ይህን ስልጠና ማግኘት አለበት ተብሎ የሚባለውን የመጀመሪያ ሕክምና እርዳታ ሰጠን ማለት ነው። እሱን ስንሰጥ እነኚህ ሰዎች በሄዱበት ቦታ ለእኛ አምባሳደር ይሆኑናል ብለን ነው። አንደኛ ያስተዋውቁልናል፣ ለካ እንደዚህም አለ የሚለውን ነገር community ው የማያውቀው ግብረ ኃይል እንዲያውቅ ያደርግልናል። ሲደመር ደግሞ እነሱም መጀመሪያ ስለሚደርሱ እያገዙልን ያመጡልናል ነው። ግልም የመንግስትም ሆስፒታሎችን ጨምሮ የዚህ ግቢን አንድ ላይ ስለ ICU የ ICU training ሰጥተናል። የ emergency triage ላይ አሰልጥነናል። Basic emergency care የ WHO basic emergency care አሰልጥነናቸዋል። ይሄ የመጀመሪያው የ human resource build up ለማድረግ ነው።
በአያያዝ ስህተት ወይም በሚፈለገው ፍጥነት እርዳታ ባለማግኘት ሊከሰት የሚችልን ሞትና ዘላቂ ጉዳት ለመቀነስ ፈጣንና የተቀናጀ አምቡላንስ ጥሪ ማዕከልን ማዘመን፣ በቦታው እስኪደርስም የማማከር አገልግሎትን መስጠት ሌላኛው የማሻሻያ ክፍል ነው።
ይስጥልኝ። የሐዋሳ ከተማ ድንገተኛ ሕክምና አገልግሎት፣ ምን ልርዳው?
Hello፣ ጤና ይስጥልኝ። ጊዮን አምቡላንስ።
አንገቱ ቀና አድርጋችሁ አስተኝታችሁ ጠብቁን።
የሚደወልበት ሰዓት አንደኛ እዚህ ያለው EMT ባለሙያ አለ፣ call handler አለ። ከዛ አደጋው የደረሰበትን ቦታ መጀመሪያ አደጋው የት ነው የደረሰው፣ ምን አይነት አደጋ ነው የሚለውን፣ ከዛ ደግሞ ያው እየደማ ከሆነ ምን ማድረግ እንዳለባቸው፣ shock ውስጥም ካለ ምን ማድረግ እንዳለባቸው እዚህ ያለው EMT ባለሙያ እስኪደርስ ድረስ ማድረግ ያለባቸውን ነገር ነግሮ first aid እየሰጡ፣ የሚያስፈልገውን emergency care እየሰጡ አገልግሎቱን እንዲያገኝ እናደርጋለን ማለት ነው።
የአምቡላንስ አገልግሎት በሰለጠኑ የ EMT ባለሙያዎች መሰጠቱ ሕይወት ለማዳን ያለውን ፋይዳ በተመለከተ ባለሙያዎቹ እንዲህ ይገልጻሉ።
በፊት ሰው አደጋ የደረሰበትን ሰው ይዞ ሲመጣ ግንዛቤ ስለሌለው መጀመሪያ ከተፈጠረው አደጋ በላይ ተጨማሪ አደጋ እየፈጠረ ነበር የሚያመጣው። ለመርዳት ብሎ ባደረገው ግን ደግሞ ተጨማሪ ጉዳት ፈጥሮ ምናልባትም ሰዎቹ ከዛ በኋላ እድሜ ዘመናቸውን paralyzed ሆነው እንዲኖሩ እስከ ማድረግ ድረስ ነበር የሚያደርሰው። እነኚህ ባለሙያዎች ግን ስልጡን ናቸውና በየቱ ጋር እንዴት አይነት አያያዝ ማድረግ እንዳለባቸው፣ ምናልባት የ C-spine injury የሚባለው አለ የለም የሚለውን Rule out እስከሚደረግ ድረስ ምንም አንገት መንቀሳቀስ የለበትም፣ ጭንቅላት መንቀሳቀስ የለበትም። እነኚህ ነገሮች ሌላው ግለሰብ ዝም ብሎ ነበር የሚያመጣው የነበረው። እነሱ ግን ያንን ነገር እያደረጉ ምናልባትም የኦክሲጅን መጠናቸው የቀነሰ፣ ምናልባት በ hypoxia የሞቱ ወይም ደግሞ በጣም ከፍተኛ ጉዳት እየደረሰባቸው የነበራቸው ሰዎች፣ እነኚህ ሰዎች እያገዟቸው፣ ኦክሲጅን ላይ እያደረጓቸው፣ የ saturation ኣቸውን እያዩ የመጀመሪያ ሕክምና እርዳታዎችን እየሰጡ ማምጣታቸው ሰዎችን ከማትረፍ አንጻር ትልቅ ተጽዕኖ አለው፣ ትልቅ value አለው። እኛ አይታወቀንም። በፊት ባለማወቅ ብዙ ሰዎችን ስናጣ ነበረ። አሁን አሁን ግን ይሄ እርዳታ ማድረግ እየጀመሩ ከመጡ ወዲህ ብዙ ለውጦች አይተናል።
AED ተጠቅሜ የተለየ ነገር መድኃኒት ሰጥቼ የማመጣው ሰውዬ መድኃኒት ሳልሰጥ ሳልመጣው እዚህ የመዳን probability less ነው የሚሆነው ወይም የተለየ ጉዳት ደርሶበት ነው የሚደርሰው። ስለዚህ emergency ላይ መጥቶ ብዙ ያለመቆየት፣ በቶሎ የመዳን፣ ከ emergency ም አልፎ ward ያለመግባትና ICU ያለመግባት ነገሮችንም ያራዝምልናል። ምክንያቱም advanced አምቡላንስ ላይ advanced care ከተሰጠው ከዛ እስከሚመጣ ድረስ criticality ውም እየቀነሰ ይሄዳል።
በተቋማት መካከል የታየው ቅንጅት ከፍተኛ በመሆኑ ድንገተኛ አደጋ ከተከሰተ በኋላ ምላሽ ከመስጠት ወደ ዝግጁነት ማደጉን የሚመለከታቸው ባለድርሻ አካላትም እየተሳተፉ መሆናቸው ይገለጻል።
የእርስ በርስ collaboration፣ coordination እንደዚህ የሚባሉ ነገሮች፣ preparedness እንደዚህ የሚባሉ ነገሮች ብዙ አይታሰቡም ነበረ እና ብዙ ጊዜ ወደ response ነበር የምናደለው። Public health emergency ሲኖር፣ mass casualty ሲኖር ያለ ኃይል እንደዚህ ለሱ ለብቻ የተዘጋጀ ኃይል አልነበረም። ማን ይመራዋል፣ እንዴት ይመራል፣ system አልነበረም። ያ system ከሌለ ደግሞ መደነባበር ነው የሚሆነው። በመደነባበር ሰዓት ደግሞ ብዙ ሰዎች ህይወታቸው ይጠፋል። በመሀል የግል ጤና ተቋማትንም ጭምር ያቀፈ ነውና drill ሁሉ እስከ መስራት ደርሰናል። እኛ ከተማ ላይ እስከ drill ም እስከ ማድረግ ድረስ እና እነኚህ እሳት አደጋዎች ይካተቱበታል። የደም ባንኮች፣ የተለያዩ የፖሊስ ተቋማት፣ የትራፊክ ፖሊሶች፣ እነኚህ ሁሉ መቀናበር መቀናጀት ከምን መጣ ሲባል ይሄ ሁሉ coordination የተከሰተው ከ MISP በኋላ ነው። MISP ሳይኖር በፊት የጤና ተቋም ብቻ ድርሻ ነበር የሚመስላቸው፣ ግን ደግሞ የሁሉም ድርሻ ነው።
ህይወትን ለማዳን እንዲቻል ተግባራዊ ከተደረጉ አገልግሎቶች መካከል የመኪና አደጋ በደረሰ ጊዜ በግልም ሆነ በመንግስት ተቋማት እስከ 2000 ብር ድረስ ሕክምና በነፃ እንደሚያገኝ የተጠቆመ ሲሆን ህብረተሰቡ ይህንን አውቆ መብቱን እንዲጠይቅ ይጠበቃል።
የትራፊክ ተጎጂዎች ጉዳት ደርሶባቸው ወደ ጤና ተቋም የመንግስትም የግልም ቦታ ሲደርሱ የመጀመሪያና ህይወት አድን የሆነ ሕክምና በነፃ የማግኘት መብት አላቸው። ተቋማትም የግልም የመንግስትም በአጠቃላይ ትራፊክ አደጋ ሕክምና አገልግሎት የሰጡበትን ወጪ ባለው በአካሄዱ መሰረት ማስመለስ ይችላሉና ይህንንም ተረድተው ቀልጣፋና ጊዜያዊ የሆነ ሕክምና እንዲሰጡ ይጠበቃል። በዚህም ረገድ እንግዲህ ጥሩ ጅምሮች አሉ በእነዚህ በዋና ዋና ከተሞች።